አስተማሪ ክፉ ነው የምትሆንባት።
አሁን ፈጠን በይ፣ ሙሉ ቀን እኮ አይደለም ያለኝ።
ሱዚ በቀስታ ማንበብ ጀመረች እና ከኋላ አንድ ሴት ጮክ ብላ እንዲህ አለች። አይነ ስውር አይደለችም፣ ደደብ ስለሆነች ነው። ግን ሱዚ አረፍተ ነገሩን ለማንበብ ነበር እየታገለች የነበረው ወይስ ከአስተማሪዋ ጋር ነበር የተጋጨችው? ግን በአስደናቂ ሁኔታ የሱዚ አይኖች በእንባ ተሞልተው ነበር። ማንበብ አትችልም። እኔን አየችና ወዲያውኑ ስሜቷ ወደ ንዴት ተቀየረ። መጽሐፉን ወረወረች እና አስተማሪዋ ላይ ጮኸችባት። እንዳንቺ አይነት ትልቅ አስጠሊታ ጊንጥ ያለኝን ማድረግ የለብኝም። በቃ ከዚህ ወጥቻለሁ። እንደዛ አለችና ከክፍሉ ወጣች። የዛን ቀን ምሽት እራት ላይ ማምና ዳድ ሱዚን ቀኗ እንዴት እንደነበር ጠየቋት። ወዲያውኑ እኔን ተመለከተችኝ። ምናልባት ስርዓተ ቢስ እንደነበረች እንዳልነግራቸው ፈርታለች። ቆንጆ ነበር። ስለ አንድ ነገር ማውራት እንችላለን?
እና ትምህርት እንዴት ነበር? ጓደኛ ፈራሽ?
ወዲያውኑ ሱዚ ከተቀመጠችበት ዘላ ተነሳችና ወደ ክፍሏ ሮጠች። ማም እየጠራቻት ነበር፣ ግን አልሰማቻትም። ድክመቷን በማግኘቴ ደስተኛ መሆን እንደነበረብኝ አውቃለሁ፣ ግን ያኔ ለማንበብ ስትሞክር አይኗ ውስጥ የነበሩ ትልልቅ እንባዎች ከዓይኔ አልጠፉልኝም እና ምርጥ ሀሳብ አመጣው። በይነይ ሱዚ፣ እንዴት እንደምታነቢ ላስተምርሽ። ሱዚ።